ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው። ዙልሒጃ እንዴት ይዛችኋል? ዛሬም ረሳኢል ሚነል ቁርአን 16ኛውን part ይዤ መጥቻለሁኝ። የሚገርመው ነገር ዛሬ ቀን ላይ በጣም ስለዚህ issue እያሰብኩ ነበረ እና አጋጣሚ ዛሬ ከማቀርበው ሀሳብ ጋር ሲመሳሰል ደስ አለኝ በጣም። بعد أعوذ بالله من الشيطان الرجيم، وجوه يومئذ ناضرة إلى ربها ناظرة። وجوه ፊቶች በዛን ቀን፣ يومئذ يوم القيامة ሂሳብ አልቆ ምን ብሎ ምናምን፣ ያ አላህ እነዛ ሁሉ ነገሮች የምር የምንወጣው አላህ ያድርገን። ብቻ ልክ እሱን ስንጨርስ ناظرة ይለናል። አብሪዎች ናቸው ይላል። إلى ربها ناظرة የጌታዋን ፊት ትመለከታለች፣ ወደ ጌታቸው ተመልካቾች ናቸው ይላል እና إن أجمل نعم الجنة ليس في حورها ይለናል አድሃም። የጀነት ኒዕማዎች ብዙ ጊዜ ስለ ጀነት ስናወራ የምናነሳቸው point ኦች ያው ግልጽ ነው። ሑረል አይኖች አሉ፣ መተኛት የለም፣ መጨነቅ የለም ምናምን አይደለም የምንለው እና إن أجمل نعم الجنة ليس في حورها ጀነትን ጀነት ያደረጋት ውብ ያደረጋት ወይም أجمل النعم ምንድን ነው? ሑረል አይኖቿ አይደሉም ይለናል። وإن كان هذا شيئا جميلا ምንም ያ ነገር አሪፍ ቢሆንም ሑረል አይኖች ምንም ምርጥ ነገር ቢሆኑም ማለት ነው። وليس في أنهارها በወንዞቿም ምናምን አይደለም። وإن كان هذا شيئا فاتنا ምንም ያ ነገር እኛ የምንፈልገው የምንጓጓለት ያጣነው ነገር እንኳን ቢሆን ልክ ነው። ወንዞቹ የማይጠገቡ ለእይታ የሚያሳሱ ምናምን ሊሆኑ ይችላሉ። መንፈስ የሚያድሱ ሊሆኑ ይችላሉ። ሑረል አይኖችም እንደዛው የሚያጓጉ ሊሆኑ ይችላሉ ናቸውም። ግን የጀነት ኒዓም በቃ ምርጡ የተባለለት ነገር እነሱ አይደሉም። ولكنه ነገር ግን ምንድን ነው? في النظر إلى وجه الله تعالى የአላህ سبحانه وتعالى ን ፊት ማየት ነው። فإذا دخل أهل الجنة الجنة የጀነት ሰዎች ጀነት ሲገቡ يقول الله لهم አላህ سبحانه وتعالى ምን ይላቸዋል? تريدون شيئا أزيدكم ይላቸዋል። የምጨምርላችሁን ነገር ትፈልጋላችሁ ወይ ይላቸዋል። فيقولون የጀነት ሰዎችን ብለው ይላሉ፣ يا رب አላህ ይወፍቀን፣ እኛ ይህን ከሚሉት አላህ ያድርገን። ألم تدخلنا الجنة እንዴ ጌታችን ጀነትን አስገባህን አደለ እንዴ? وتبيض وجوهنا ፊታችንን አላበራህልንም ወይ? وتنجينا من النار ከእሳትስ ነፃ አውጥተህን የለ እንዴ? ከዚህ በላይ እኛ ምን እንፈልጋለን ሲባል فيكشف الحجاب عن وجهه አላህ سبحانه وتعالى ከሂጃቡን ያነሰዋል፣ ግርዶሹን ያነሰዋል። عن وجهه الكريم فما أعطوا شيئا أحب إليهم من النظر إلى ربهم عز وجل ያንን ሲያዩ ከተሰጡት ነገር ሁሉ በላጭ ይህን ነገር መወፈቃቸውን አላህን ማየት መወፈቃቸውን notice ያደርጉታል ማለት ነው። እነ ሑረል አይኖች እነማን እነማን ምንድን ናቸው ጀነት ውስጥ እስኪባል ድረስ የተበሉት ምግቦች፣ የምናጣጥማቸው ነገሮች ኢንሻአላህ አላህ ይወፍቀንና ሁሉም ነገር የእሱን ወጅህ ከማየት ጋር የሚወዳደር አይደለም። للذين أحسنوا الحسنى ለነዛ እኮ ላሳመሩት አላቸው ይልና وزيادة ተጨማሪ ነገር አላቸው፣ ምርጥ ነገር አላቸው ብሎ እንደገና زيادة ያ ማለት የእሱን ወጅህ ማየት ነው። እና ብዙ ጊዜ target ኣችን አላህን መውደድ ሲሆን መናፈቅ ይመጣል፣ ሸውቁ ይመጣል። በቃ ምንም ቢሆን እኛ ፊቱን ለማየት ያልጓጓንበት ምክንያት ልባችን ላይ የእሱ ፍቅር ብዙም ያን ያክል sense ስላልሰጠን ነው። Or ደግሞ ይሄ ወድሃለው ከአፍ የዘለለ ተግባር ላይ ወይም የምር የቂን ሲድቅ ማለቱ ላይ ብዙም አለመሆናችን ይህን ነገር እንዳንጓጓ ያደርገናል። ርዕሱ ራሱ ሲነሳ normalize አድርገን የምንሰማው ሰዎች ብዙ ነን። ምክንያቱም እንዳልኳችሁ ነው። አሁን የእሱ ሙሐባ ውስጣችን ላይ መቀጣጠል ሲጀምር፣ ለእሱ ደስታ መስራት ስንጀምር፣ ይሄ ነገር ሲኖር ነው ፊቱንም መናፈቅ የሚመጣው ማለት ነው። እና የእሱ ሙሐባ ላይ መጣር አስለን የእሱ ሙሐባ እሱ እንዲወደን የምንጥረው ጥረት አሁን ላይ ሰዎች እንዲወዱን የምንጋጋጣውን ያክል እንኳን አያስጨንቀንም። ስራዎቻችን በእጆቻችን ናቸው ማለት በቀላል ወይ ነው እሱ የእሱን ፍቅር ማግኘት የምንችለው። ሲቀጥል አንዴ የእሱን ሙሐባ ካገኘን ደግሞ እንዲህ ለምድር ለምንጨናነቅላቸው ሰዎች ለምን text ኣችንን አይመልሱም፣ ለምን እንደዚህ አይሆኑም፣ ለምን እንደዚህ ያደረጉኝ ምናምን የምንላቸውን ሰዎች ልብ ራሱ መቆጣጠር የሚችል power ነው የሚኖረው ማለት ነው። ለምን إني أحببت فلانا ይላል አይደል? አላህ ሱብሓነሁ ወተዓላ ሲወድ ገሌን እኮ ወድጄዋለሁኝ። ከዛ ደግሞ ጅብሪልን ይጠራና ውደደው ይለዋል። ይሄ ማለት እንግዲህ እንኳን ሰው ምናምን እነዚህ ሰው ከአፈር የተሰራው ሰው ማለት ነው፣ ከኑር የተኸለቁት መላይካዎች ራሱ በፍቅራችን እንዲጠመዱ የማድረግ power አለው። እና ይሄ የሚያሳየው አንድ ይሄ ሸውቅ እንዲኖረን ነው፣ ይሄ ጉጉት እንዲኖረን ነው፣ የእሱን ፊት የማየት ያንን ከራማ ያንን ቦታ የማግኘት እድሉን እንድናገኝ መነሳሳት፣ መስራት፣ መጓጓት እንዲመጣ ነው። ያ የሚመጣው እሱን ከመውደድ ነው። Obviously እሱን በመውደድ ውስጥ ምን አለ? የጀነት ስራዎች የሚሰራሉ። ከአኼራ መጠበቅ፣ ከጀሀነም መጠበቅ ያለብንን ነገሮችን መጠበቅ አለ። ምክንያቱም እሱ የወደደውን ነው፣ ስለወደድ ነው እሱ የወደደውን ነው የምንሰራው። እሱ የጠላውን እንጠላለን። አላህ ይወፍቀን ሙሐባውን። منكم من يريد الدنيا ومنكم من يريد الآخرة የሚለው አያ ሲወርድ ይባላል አቡበክር ሲዲቅ አለቀሱ። ምን ነው የአባበክር ከእናንተ ውስጥ እኮ አኼራን የሚወድ ሰው አለ ተብሏል ሲባሉ ምንድን ነው ያሉት? እንደዛ አለ እንጂ እኔን የሚወድ አለ አላለም ብለዋል። እና የነ ራቢያት አልዓደውያንም ቂሳ ዞር ብለን ማየት እንችላለን። በሱ ፍቅር የተጠመዱ ሰዎች ምን ያህል በቃ ዱንያ ሰኪና እንደምትሰጣቸው፣ ከዛ በሱ ስር በሱ ሙሐባ ስር የሰዎችን ፍቅር እንዴት እንደሚያገኙ ያሳያል። እና አላህ ሱብሓነሁ ወተዓላ ሑቡን ይወፍቀን። ከዛ በኋላ ደግሞ የእሱን ወጅህ ሂጃቡ ተነስቶላቸው ጀነት ገብተው ሂጃቡ ተነስቶላቸው የእሱን ፊት ከሚያዩት አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ።